ስለዚህ ተደጋጋሚ ነገር አናነሳም፣ ግን በጣም clear መሆን የሚገባቸው መሰረታዊ ጉዳዮች ስላሉኝ ነው። ለምሳሌ በቀደም ከመዘረፋችሁ አስቀድሞ፣ ዘረፋው ከመከናወኑ አስቀድሞ በሃይማኖት ሽፋን ስም የኢትዮጵያ ንግድ ባንክ ደብተር ተረግጦ connect አድርጌዋለሁ ከ ATM ኡ ጋር ምናምን በዛልኝ እልል እየተባለ ባንኩ ወይም ስሙ ተደፍሯል። ይህ የህግ ተጠያቂነት አያስከትልም ወይ? የራስን ገንዘብ ያልሆነን ገንዘብ መሻትና ማጭበርበርን የሚያስለምዱ የሚመስሉ ሰበካዎችና ምናምኖች ዘመኑ ተኝተህ የምትበላበት ዘመን እንዲሆን ጠርቻለሁ ምናምን እርሱ አይተው ይሆናል እልል እየተባለ ግን ደግሞ በነገራችን ላይ እኔ ይህን ለዚህ interview ስዘጋጅ ባደረስኩት ጥናት እነዚያ ሰዎች ወዶ አይደለም። 500 ብር ነው አካውንቴ ላይ ያለው፣ ግን 500,000 ብር አደረገልኝ እልልልል የምትለው ሴትዮ ለካስ በምን system እንደሆነ ወይም የሆነ ነገር ያስተላለፉትን መሰለኝ forward ይደረግላታል። እዛው ጋር እልል የምትለው እዛ text message ላይ አይታ ነው። ስትመጣ እናንተ ጋር ባዶ ነው። ግልጽ ሆነሎት? እና እዚህ ጋር ዝም ብላችሁ የምታዩት ምን ማለት ነው? ዝም ብላችሁ ስላያችሁ መሰለኝ አመት 2 ዓመት ይሆነዋል እንዲህ አይነት ጭፈራ ከተጀመረ። ይሄ ብልሽት ነው ወደዚህ የተሸጋገረው። እርሶ ከተማሪዎቹ ጋር በዚህ ዓመት 1000 2000 እንደ የተመረቁ ሰራተኞች ቀጥረን ነበር፣ ምን አይነት ትውልድ ነው ሲሉ አዝነው ነው ሀሳቦትን የገለጹት የዝርፊያው ጊዜ። እዚህ ጋር ዝም በማለቶት ነው ይሄ የመጣው።
ይሄ በጣም አስቸጋሪ ጥያቄ ነው። እኔ በእውነቱ የሆነ social media ላይ አይቻለሁ፣ ግን እውነት አልመሰለኝም። ዝም ብሎ ያው ቲክቶክ የሚፈጥረው sensation ነው አድርጌ የወሰድኩት እና እውነት ከሆነ
እኔ ቦታው ላይ ተገኝቼ ጥናት ሰርቻለሁ።
My goodness፣ በጣም ነው የሚያሳዝነው። እንደው ህዝቡ እንዲህ ይሄ ምንም ማድረግም የምንችልም አይመስለኝም። ትንሽ ከበድ ያለ ነው ጉዳዩ።
አንዳንዶቹ እኮ እንትኖች ተመዝግበው በዛ ተቋም ነው የሚያባዙ፣ በዛ በስብከቱ ተቋም ተመዝግበዋል።
መሆን የሚችለው
ስለዚህ ማህበር አላቸው። ለምሳሌ የሃይማኖቶች ጉባኤ የሚባል ተቋም አለ። ህግና ስርዓት መከበር አለበት።